بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. اللهم لا علم لنا إلا ما علمتنا. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. بسم الله። ያው ዛሬ ኢንሻአላህ የምናየው ሱረቱል ኢንፊጣር ነው። إذا السماء انفطرت። إذا السماء አላህ Subhanahu Wa Ta'ala ይህች ሱራ መካ ከወረዱት ሱራዎች ናት። ወደ መጨረሻ አካባቢ ከወረዱት ናት።
ኡስታዝ ድምፁ ትንሽ አንሷል።
ጎን ለጎን ሱረቱ ተክዊር እና ሱረቱል ኢንፊጣር ጎን ለጎን ቢሆኑም ያሉት ነገር ግን ሱረቱል ኢንፊጣር ቆይታ ነው። እንደውም 74 ሱራ አካባቢ ልዩነት አለ ሱረቱ ተክዊር እና ሱረቱል ኢንፊጣር ግን ጎን ለጎን ናቸው ያሉት። የሚያወሩት ግን የሚያትቱት ተቀራራቢ የሆኑ ነገሮችን ነው። እና እዚህ ላይ ሱረቱል ኢንፊጣር ካሉት ሱራዎች ከፊቷም ከኋላም ካሉት ከአራት ሱራዎች ጋር በተከታታይ ካሉት ቁርኝት አላት። ኢዘ ሰማኡ እንሸቀት ጋር፣ ወይሉል ሊልሙጠፊፊን ጋር፣ ኢዘ ሰማኡ እንፈጠረት ራሷ አለች። ከዛ ሱረቱ ተክዊር ከነዚህ ጋር ብዙ ትስስሮች አላት። አርስቷ ብዙ የሚያገናኛት ነገር አለ። ለምሳሌ ብናይ ሱረቱል ኢዘ ሰማኡ እንሸቀት ላይ አው ሱረቱል ኢንሽቃቅ ላይ ምን አለ? ስለ ኪታብ ያወራል፣ በቀኝ መሰጠትና በግራ መሰጠት። እንደዚሁም ሱረቱል ሙጠፊፊን ላይ እንደዚሁ ይናገራል። ከላ ኢነ ኪታብ አልአብራሪ ለፊ ዕልይን እያለ፣ እንደዚሁም ከላ ኢነ ኪታብ አልፉጃሪ ለፊ ሲጅን እያለ ስለ ኪታቡ፣ ስለኛ ኪታብ፣ ስለ ስራችን ስለተጻፈበት ኪታብ ያወራል። ሱረቱል ኢንፊጣር ላይም ይሄው አሁን የምንቀራ ሱራ ላይም የዙ አይነት ተመሳሳይ ነገር አለ። ምን የሚል? ኪራመን ካቲቢን ያዕለሙነ ማ ተፍዐሉን፣ ከጎናችን ሆነው ከግራና ከቀኝ ሆነው የሚጽፉ መላእክቶች እንዳሉ፣ ያው ስለ ኪታቡ ነው። ዞሮ ዞሮ አርስት የሚያገናኛቸው ትስስር አለ ከነዚህ ሶስቱ ሱራዎች በተለይ በኪታብ ዙሪያ ላይ ማለት ነው። እንደገናም ስለሚያመክሩትም ጉዳይ ላይ ስለሚያትቱት ነገርም ያ አዩሃ الإنسان ما غرك ትላለች። ያንኛው ያ አዩሃ الإنسان إنك كادح إلى ربك كدحا فملاقيه። ስለዚህ ከአላህ ጋር Subhanahu Wa Ta'ala ጋር ስንገናኝ ስላለው ሁኔታ ያትታሉ። ስለዚህ ብዙ ትስስር አለው ማለት ነው። ሲጀምር ሱረቱል ኢንፊጣር የሚጀምረውም ልክ እንደነሱ ስለ የውመል ቂያማ ሁኔታ በመዘርዘር ነው። ኢዘ ሰማኡ እንሸቀት ኢዘ ሸምሱ ኩዊረት ስናይ ሁሉም የውመል ቂያማ ወይም የውም ሰዓ ያኔ ሲነፋ የመጀመሪያው ነፍኻ ሲነፋ የሚከሰት ክስተት አለ። ስለዛ ያትታሉ ሁሉም መነሻው እንደ ማስፈራሪያ እንዲጠነቀቁ ዘንድ ማለት ነው። አላህ Subhanahu Wa Ta'ala ታዲያ እዚህ ሱራ ላይ ያስጠነቅቃቸዋል ካፊሮችን፣ እንደዚሁም ደግሞ ያስታውሳቸዋል ያደረገውን ኒዕማ ምን በሚል ኢዘ ሰማኡ እንፈጠረት በሚል ስለ አህዋል ወይም የውመል ቂያማ ስላለው ሁኔታና አስከፊነቱ አህዋሊሃ ወአህዋሊሃ ሁለቱንም ይገልጻሉ። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም መን አራደ አን ያዕሪፈ عن حال يوم القيامة فليقرأ إذا السماء انشقت، إذا السماء انفطرت، وإذا السماء انشقت، إذا الشمس كورت، وإذا السماء انفطرت، وإذا السماء انشقت። ስለዚህ ስለ የውም አልቂያማ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም የውም አልቂያማ በደንብ ሐቅ አልማዕሪፋ ማወቅ የፈለገ ሰው ከፈለገ እነዚህን ሱራዎች ይቅራ። ስለ የውም አልቂያማ ማወቅ አህዋሎችን መዘርዘር የፈለገ ማወቅ የፈለገ በዝርዝር እነዚህ ሶስቱን ሱራዎች ኢዘ ሰማኡ እንሸቀትን፣ ኢዘ ሰማኡ እንፈጠረትና ኢዘ ሸምሱ ኩዊረት እነዚህን ይቅራ። ኦኬ፣ ታዲያ ይቺ ሱራ እንግዲህ ብዙ መውዱዖችን ታትታለች። ከምታትታቸው መውዱዕ የሰዎችን ስራ ዋጋ እንዴት እንደሚከፈላቸውና ዱንያም ላይ ቀድመው ያለው ሁኔታ ደግሞ በዝርዝር ሁኔታ እንደሚጻፍ ያኔ ደግሞ ፊት ለፊታቸው ያን የሰሩትን እንደሚያገኙ ታትታለች። እንደዚሁም ደግሞ የካፊሮችም ሁኔታና የሙእሚኖችም መጨረሻቸው ወዴት እንደሆነም ታትታለች። ስለኛ አፈጣጠር ሁኔታም በጥሩ መልኩ አላህ እንደፈጠረንና የዚህን ኒዕማ ደግሞ ክፍያው ደግሞ በሱ ላይ ማመጽ ወይም በሱ ላይ በዚህ በአኺራ ማስተባበል ሳይሆን እንዳውም የበለጠ ከሱ ጋር መቀራረብና ከሸይጣን ተንኮል በመጠበቅ ወደ አራህማን ወይም ከሪም ወደ ሆነው ጌታ መምጣት እንዳለብንም ትመክራለች። ስትጀምር ምን ትላለች? ኢዘ ሰማኡ እንፈጠረት። انፈጠረት ማለት ያው انشقت ማለት ነው። انشقت ማለት ሰማይ መሰነጣጠቋ። ብዙ ሐሎች እንዳለ ባለፈው ኢዘ ሰማኡ እንሸቀትን ስናይ ሰማይ ብዙ አይነት ሐል አላት። ከልሙህል ትሆናለች፣ ትቀልጣለች፣ እንደዚሁም ደግሞ ትሰነጣጠቃለች። ቅደም ተከተሉ እንደዚሁም ደግሞ የመቀያየር ሁሉ ተቀይራ ሌላ ሰማይ ይመጣል። የውመ ቱበደሉ الأرض غير الأرض والسماء፣ እንደዚህ የውመ ተኩኑ السماء ከልሙህል። ስለዚህ እንደዛ እንደቀለጠ ኑሐስ ትሆናለች። ብዙ አይነት ሐሎች አላት። ስለዚህ ከነዛ ሐላቶች ባለፈው እንዳየናቸው እዚህም ያው እነዛኑ ቅደም ተከተሎች እናስቀምጣለን ማለት ነው። ሱረቱል ኢንፊጣር ላይም ማለት ነው። ኢንፊጣርና ኢንሽቃቅ ያው ተቀራራቢ ማዕና ነው ያላቸው። ወይም ኢንሲዳዕ ያው እንደዚሁ ነው፣ መሰነጣጠቅና የሆነ ክፍተት መኖር የሚለው ነው። ወፉቲሐት السማاء ፈካነት አብዋባ፣ እንደውም ይሄም እንደዚሁ የተቀራረበ ነው እና ክፍት የምትሆንበት ሙሉ ለሙሉ ክፍት የምትሆንበት አለ፣ የምትሰነጣጠቅበት ሁኔታ አለ፣ የምትቀልጥበት አለ። ፈካነት ወርደተን ከዲሃን፣ እንደዚሁም ደግሞ ከለሯ ራሱ የሚቀያየርበት አለ እና ብዙ አይነት ሐል ነው ያላት ማለት ነው የውመል ቂያማ ላይ ማለት ነው። እንግዲህ ሰማይ እንደዚህ ከሆነች እኛ ደግሞ እንዴት ነው የምንሆነው? ይህንን እንድናስተውል ዘንድና መለስ እንድንል ነው። አላህ በሌላ ቁርአን ላይ አሰማኡ ሙንፈጢሩን ቢሂ እንዳለው እና ፍጡር የሚለው ቃል ያው በተለያየ ቦታ ቁርአን ላይ ተገልጿል። አሁን በዱንያ ላይ እንዳለ አንድም ፍጡር የላትም። ፍጡር ማለት አንዲት ቀዳዳ ወይም ክፍተት ነገር የላትም ሰማይ። አላህ Subhanahu Wa Ta'ala هل ترى من فطور ብሎ ይገልጻል። ፍጡር የሆነ ክፍተት የሆነ ነገር ታይባታለህ። እዚህም ላይ ኢንፊጣር ግን ትሆናለች፣ ያ ሁኔታ ይመጣል ማለት ነው። በአሁን ባለችበት ግን ምንም አይነት ክፍተት የላትም። Okay፣ ኢዘ ሰማኡ እንፈጠረት የውመል ቂያማ ላይ ባይዘው ይሄ ሱራ ከነዛ ሙዓዝን ከመከሩበት ሱራዎች አንዱ ነች። ሙዓዝ ረዲየላሁ ዐንሁ ረሱል ቁርአን በጣም ያስረዝም ነበር ሲያሰግድና ረሱል ሰለላሁ ዐለይሂ ወሰለም በዒሻ ሶላት ላይ እንደዛ ሲያስረዝምባቸው ሰዎችን አይነ አንተ ሰብሕ እስመ ረቢከል አዕላ ብለው ከጠቀሱት ውስጥ አንዷ ኢዘ ሰማኡን ፈጠረት ትገኝበታለች ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ጠቅሰዋታል ከትንንሽ ሱራዎች ውስጥ ስለሆነች ማለት ነው። ሰዎች ላይ እንዳናስረዝም እንደዚህ አይነት ሱራዎችን መቅራት ጥሩ ነው ማለት ነው። እና ይቺ ሱራ ያው በመካ የወረደች ናት። ኢዘ ሰማኡን ፈጠረት ትላለች። ወኢዘል ከዋኪቡን ያኔ ታዲያ ኢዛ የምትለዋ ሸርጥያ ናት። ያው ወይም ኢዛ በኋላ የሚሆነውን ሁኔታ ለወደፊቱ ኢዘ ሰማኡ ሸቀት በሆነች ጊዜ ትላለች። ያኔ ታዲያ ምን ይከሰታል? ጀዋብ ትፈልጋለች። መልስ ኢዘ ሰማኡ ፈጠረት ሰማይ በተሰነጣጠቀች ጊዜ፣ ወኢዘል ከዋኪቡ እንተሰረት ከዋክብቶች ደግሞ በወዳደቁ ጊዜና በፈራረሱ ጊዜ በወዳደቁ ጊዜ፣ ወኢዘል ቢሓሩ ፉጅረት ባህሮችም ደግሞ በፈነዱ ጊዜ። በፈነዱ ሲል ፉጅር ተፍጂር ማለት ያው ይቀላቀላሉ። አሁን በፊት ሱረቱል አርራህማን ላይ ምን ይላል? ስለ ባህሮች ሲናገር ፈካነት ወርደተን ከዲሃን ይላል። ፈካነት ማን ነው ስለ ባህር ሲናገር በይነሁማ በርዘኹን ሶሪ በይነሁማ በርዘኹን لا يبغيان ይላል። بينهما برزخ ማለት ምንድነው? በመካከላቸው በርዘኽ አለ። ያ በርዘኽ بينهما برزخ لا يبغيان አይገናኙም። ክፍተቱ በሙሉ የአንዱ ባህር ወይም ማሊህ የሆነው ጨዋማ የሆነው ከዛኛው ጋር አይቀላቀልም። ያኔ ግን አኺራ ዘመን ላይ ግን የውመል ቂያማ ሲመጣ የዛ አንዱ ምልክት ምንድነው? በይነሁማ በርዘኽ ማነው? የዛን ጊዜ ምን ትሆናለች? ወኢዘል ቢሓሩ ፉጅረት። ስለዚህ ሙሉ ይሆናሉ። ደግሞ ጎዶሎ የሚባል ነገር የለም። አንዱ ባህር ዝቅ ያለ ከፍ ያለ የለም። ያኔ ሁሉም ትስስር ይኖራቸዋል፣ ይገናኛሉ ማለት ነው። ከዛ ወኢዘል ቁቡሩ ቡዕሲረት ባይ ዘ ወይ ፉጅረትን ሱጅረትን ብለው ፈስረውታል። ፉጅረት ቢማዕና ሱጅረት በተቀጣጠሉ ጊዜ ብለውም የፈሰሩ አሉ። ከሱጅረት ጋር ሌላ ሱረቱ ተክቢር ገና ይመጣል። ሱጅረት ማለት ትቀጣጠላለች። በእርግጥም ባህሮች መቀጣጠል ሊቀጣጠሉ ይችላሉ። በሳይንሱም ይሄን ነገር ይቀበለዋል። ግን በድሮ በእንትኖች በቁረይሾች በምናምን በሌሎች እይታ ደግሞ መሳቂያ የሆነ ነገር ነው። እንዴት ባህሮች እንደዚህ እንትን ይሆናሉ፣ እንዴት ብለው ይቀጣጠላሉ የሚል እንትን ነበራቸው። ግን አሁን ያሉት ሳይንቲስቶች ይሄንን ሊቀበሉ ችለዋል። ለምን? ምክንያቱም ሲያዩት ሃይድሮጅን የመቀጣጠል ጋዝን የመቀጣጠል ባህሪ ያለው፣ ኦክሲጅን ደግሞ አቀጣጣይ ነው። ስለዚህ ሁለቱ ሲገናኙ ከመቀጣጠል ምንም የሚያግዳቸው ነገር እንደሌለ ዑለማዎች ያሁኑ ያሉ ዑለማዎች ይሄንን ያትታሉ ማለት ነው። ከዛ በኋላ ምን አለ? ወኢዘ السماء ወኢዘ القبور بعثرت። ኢዘ القبور ቁቡሮች ደግሞ ቀብር ደግሞ ያኔ ቡዕሲረት ያሉት ከቀብር ውስጥ ደግሞ ሁሉም ያው በተንቀሳቀሱ ጊዜና በወጡ ጊዜ ያው ፍጡራኖች እዛ ውስጥ መሬት ውስጥ የተቀበሩት ተንቀሳቅሰው በወጡ ጊዜ ማለት ነው። ቡዕሲረት ወይም በተበታተኑ ጊዜ ከቀብር ውስጥ ያሉት አንድም ሳይቀር ሁሉም ይወጣሉ ማለት ነው። ስለዚህ በዛን ጊዜ አንድም ምድር ላይ የሚቀር ወይም የሚረሳ ነገር የለም። ሁሉም ከቀብር ውስጥ ያሉ በሙሉ ይወጣሉ። ይሄ ሁሉ ታዲያ ተገለጸ። ምንድነው መልሱ? እሺ ያኔ ይሄ ከሆነ ምንድነው የተፈለገው ነገር? ታዲያ የዛን ጊዜ ያኔ ዓሊመት ያኔ ታውቃለች። ማን? ነፍሱን። ነፍሱን እዚህ ላይ ነኪራ ነው። ነኪራ ማለት በጥቅሉ ታዕሪፍ የለውም ወይም article የለውም። ነፍሱን ማንኛውም ነፍስ ማለት። ስለዚህ ዓሊመት ነፍሱን ሙጥለቅ ነው። አሁን እዚህ ላይ ሙጥለቅ ደግሞ ጥቅልነትን ያገለግላል። ስለዚህ ቃሉ ነፍስ ነው የተባለው። ያኔ ነፍስ በሙሉ ታውቃለች። ምንን ታውቃለች? ማ ቀደመት ያስቀደመችውን ማለት ስራ ሁለት አይነት ነው። አንዱ ቀጥታ ዱንያ ላይ ብቻ ሰርተነው እዚሁ የሚያልፍ ነው ማለት ወደ አኺራ ይሸጋገራል፣ ግን በህይወታችን እያለን ተሰርቶ ጉዳዩ ያለቀ ነው። ይሄ ማቀደመት አሉ። ወአኸረት ደግሞ ወደዛ የሚያሻገር ነው አለ። ከሞትንም በኋላ ስራችን እንዲቀጥል ያው ለሰዎች አስተምረን ዒልም አስተምረን ከሆነ ያ ዒልም ሰዎች በሰሩበት ያክል እኛ ቀብራችን ላይ ሁሉ ይተላለፍልናል ማለት ነው። ያ አንዱ መንገድ ነው። ማቀደመት እዚሁ የሚቋረጥ ነው ዱንያ ላይ። ወአኸረት እስከ ቀብርም በኋላ ሰዎች እስካሉ በህይወት እስካሉ ድረስና እነዛ ሰዎች እስከሰሩና እስከተወራረሱ ድረስ የሚቀጥል ነው። አንዱ ትርጉም ይሄ ሲሆን ዓሊመት ነፍሱን ማቀደመት ወአኸረት የሚለው ደግሞ በቃ ሁሉንም ስራ ለማለት ነው። የቀደመውንም በኋላ የሰራነውንም መጀመሪያ የሰራነውንም ማዕሲያም ይሆናል። ማቀደመት የሚለውን አንዳንዶቹ ለዱንያ ብቻ ብሎ የተሰራ ነው፣ ወአኸረት ደግሞ ለአኺራ ተብሎ ብቻ የተሰራ ነው ብሎ ብዙ አይነት ተፍሲር አለ። ዞሮ ዞሮ ጥቅል የሆነ ነው፣ ምንም የሚቀር ነገር የለም። ያኔ ሁሉም ይገኛል። ያኔ ታዲያ ካፊሮች ምን ይላሉ? ያኔ ካፊሮች የሚሉት ነገር አላቸው። እሱ ምንድነው? ካፊሮች በጣም ከሚደነግጡበት ጊዜ ነው። ያ ምን ይላሉ? ያ ما يغادر صغيرة ولا كبيرة إلا أحصاها ምንድነው ይላሉ يوم القيامة يا ويلتنا ما لهذا الكتاب ይላሉ። يا ويلتنا ምን አይነት ወየሉልኝ ነው አሁን የሚጠብቀን? ما لهذا الكتاب ምን አይነት ኪታብ ነው ይሄ ይላሉ። لا يغادر صغيرة ولا كبيرة ትንሽም ትልቅም ምንም ነገር አይተውም እንዴ? إلا أحصاها ሁሉንም የጻፈ ሁሉንም ነገር ያስገኝ ምንም ያልተወ ነገር ሆኖ እንዴት ለምን ብለው የዛን ጊዜ ይበሳጫሉ። እና ምንም ነገር አልተወላቸውማ። ስለዚህ ሁሉም ነገር በሰዓቱ ግልጽልጽ ብሎ ፊት ለፊታቸው ይቀመጥላቸዋል። ያኔ ታዲያ ያው ወይለተና ቢሉም ምንም ቢሉም መፍትሄ የለውም፣ ከመጮህ በስተቀር ምንም አማራጭ የላቸውም ማለት ነው። እና ስለዚህ አሁን እዚህ ላይ መጥፎም ነገር ቢኖር እንደዛ ነው። አሊመት ነፍሱ ማ ቀደመት ጥሩ ነገር ብቻም አይደለም መጥፎ ነገርም ተክለን ከሄድን ያው እዛው ነው የሚጠብቀን፣ እሱ ነው ያው ራሱ ነው የሚጠብቀን። እዛው ጋር ሞተንም ቀብራችን ላይ ሆነን ወዊዝሩ መን አሚለ ቢሃ ብለዋል ሰለላሁ ዐለይሂ ወሰለም። አንድ ሰው መን ሰነ ፊል እስላሚ ሱነተን ሐሰና እንዳሉት መን ሰነ ፊል እስላሚ ሱነተን ሰይአ መጥፎም ነገር እንደዚሁ የጻፈም ያስተላለፈና ያስተማረም የውመል ቂያማ ድረስ እስከ ሰዎች በሰሩት ያክል አብሮ ይቀጥላል። ስለዚህ የሚቋረጥ ነገር አይደለም ማለት ነው። ስለዚህ አሊመት ነፍሱ ማ ቀደመት ወአኸረት ሰፊ ጉዳይ ነው ማለት ነው። ምንም የሚታው ነገር የለም ማለት ነው። እና እችን ሐዲስ በተለይ ሁላችንም እናስተውላት። እቺ መን ሰነ ፊል ኢስላሚ ሱነተን ሰይአ ፈዐለይሂ ዊዝሩሃ የምትለው በጣም ወሳኝ ሐዲስ ናት። መጥፎን ነገር እኛ ስንሰራው እንደ ቀላል ለሰዎች አስተላልፈነው ልንሄድ እንችላለን። ግን ያ ወንጀል እንደሚከተላቸው ሰዎች አያስቡትም። ስለዚህ ሰዎች ዝም ብለው ሰዎች ጋር ለመከራከር አንዳንድ ነገር ሲሉ እባክህ እነዛ ሰዎችን ተዋቸው ምናምን ብሎ የራሳቸውን እንትን ይነዛሉ። ግን በኋላ ውጤቱ ሰዎች ያንን ሰምተው ከተገበሩት ወንጀሉ እንደሚመጣባቸው አያስተውሉም። ስለዚህ ያ ወንጀል በእነሱ ምክንያት ኸይር ላይ አጅር እንደሚቀርብላቸው ሁሉ ቀብርም ውስጥ ነው ወንጀል የሚጨመርላቸው ሰዎች አሉ ማለት ነው። ስለዚህ ይሄ ወንጀል ይህን ነገር መጠንቀቅ አለብን ማለት ነው፣ ይኖርብናል ማለት ነው። طيب علمت نفس ما قدمت وأخرت يا أيها الإنسان ይለናል። አንተ ሰው ሆይ፣ እዚህ ላይ ኢንሳን ያለው ካፊሮች ነው ይላሉ። ኢንሳን ብሎ አላህ ሲመጣ ብዙ ጊዜ ለዘም ነው ለወቀሳ ነው ይላሉ። እና አንተ ሰው ሆይ ما غرك ምንድነው ያዘናጋ? ምንድነው የሸወደ? በማን? ቢረቢከል ከሪም በጌታህ ላይ ምንድነው ከጌታ እንድታምጽ ወይም በሱ ላይ ተገቢውን ስራ መስራት ያለብህን ነገር እንዳሰራ ያደረገ የሸወደህ ነገር ወደኋላ ያስቀረህ ነገር ምንድነው? ያ አዩሃ الإنسان እና አላህ Subhanahu Wa Ta'ala የውመል ቂያማም ይጠይቀዋል። የብነ አደም ይላል። እዚህ ላይ ኢንሳን የሚለው ካፊር ነው አሉ። አንዳንዶች ደግሞ አይ ጠቅላላ የአደም ልጅ ነው። ለምን አላህ የውመል ቂያማም ብሎ ይጠይቃል? የብነ አደም ይላል። የአደም ልጅ ሆይ ማ ገረከ ቢ ምንድነው ከኔ ያዘናጋህ ይለዋል። የብነ አደም ማዛ አጀብተ አልሙርሰሊን አንተ የአደም ልጅ ሆይ ለሙርሰሎችስ ምን አይነት ምላሽ ነው የሰጠሃቸው ብሎ ይጠየቃል። እና ስለዚህ እብነ አደም ስላለ ሁሉንም ያካትታል አሉ። አንዳንዶቹ ደግሞ አይ ካፊሮችን ነው፣ ምክንያቱም ከዛ በኋላ የሚመጡት ሱራዎች ቃላ አያቶች የካፊርን ጉዳይ ነው የሚያትቱት። ደግሞ እንግዲህ ዞሮ ዞሮ ሁሉንም ካካተተም ሁላችንም የሚያስጠይቀን ከሆነ ሙስሊሙም ሙእሚኑም ካፊሩም ሁሉም የሚጠየቅበት ጉዳይ ከሆነም ያስኬዳል። ሁሉም ያልተዘናጋ የለም በዚህ ምድር ላይ ሁሉም ያቅሙን ያህል አላህ Subhanahu Wa Ta'ala የሚገባውን ያህል ዒባዳ ያረገ የለም። በሸይጣንም ተዘናግተን በነፍስያ ተዘናግተን ተገቢውን ነገር አላደረግንም። ግን ከሰው ወደ ሰው ይለያያል። እና ግን ማገረከ ካለ በኋላ አላህ ቢረቢከል ከሪም እዚህ ቸር በሆነው ጌታ እሱን እንደው ማምለክና ከማምለክ እንድትቆጠብ በተገቢው መልኩ ዒባዳ ከማድረግ እንድትቆጠብ፣ ወደ ወንጀሉ ከመሄድ ወደዚህ መንገድ ያታለለህ ምንድነው ያው ተብሎ ይጠየቃል። ከሪም የሚለው ቃል ታዲያ እዚህ ላይ መጠቀሱ አላህ ኒዕማውን ሊገልጽ ነው ማለት ነው። ከዚህ በኋላ መጀመሪያ የማስፈራሪያ የውመል ቂያማ እና ያኔ ስራችን እንደምናገኝ ከነገረን በኋላ አሁን ደግሞ ወደ ዋዕዝ መጣ። ካስፈራራን ተኸዊፍ ነው የመጀመሪያው፣ ተኸዊፍ ነው መጀመሪያው። ሁለተኛው ደግሞ አሁን ከማስፈራራት ወዴት ነው የመጣው? ወደ መምከር እና ማስታወስ። ምንድን አላህ ያደረገልን ኒዕማ ሊያስታውሰን ነው ማለት ነው። አላህ እዚህ ላይ ከሪም አለ። ለዚህ ነው ፉደይል ብን ዒያድ ሲጠየቁ ምን አሉ? እንዳው አላህ ቢጠይቀኝ አሉ ማ ገረከ ቢረቢከል ከሪም ተብዬ ብጠየቅ ምንድነው እንዳው እንደዚህ ያታለለ ያዘናጋህ ምንድነው ብባል ሸይጣን በእርግጥ ሰዎችን ያዘናጋው ሸይጣን ነው። እሳቸው ግን ምንድነው ያሉት እዚህ ቦታ ላይ ያታለለኝን ያዘናጋኝ ምን ብዬ መልሳለሁ ለአላህ? ሲትሩከል ሙርኻ፣ ሲትሩከል ሙርኻ ነው ያታለለኝ ይላሉ። ሲትሩክ ማለት ይሄ የምትሸፍነን እንደ ወንጀላችንን ሳታጋልጠን የሰተርከን። ሙርኻ ማለት ምንድነው? ልቅ የተደረገ መጋረጃ። ስለዚህ ሰዎች ወንጀል ሲሰሩ ተደብቀው ሲሰሩ አላህ Subhanahu Wa Ta'ala አያጋልጣቸውም ብዙ ጊዜ ማለት ያ ሁኔታ ነው ያዘናጋን። መቶም አላህ አይቆጣንም፣ ነገሮችን ምንም አይለንም ዝም ስለሚለን። ለዚህ ነው አንዳንዶቹ ሒልሙክ ነው ከረሙክ ነው ቸርነትህ ነው ያዘናጋን ይላሉ። ሁሉም ብቻ የተለያየ መልስ አለው። አላህ Subhanahu Wa Ta'ala በእርግጥ ከሪም ረሂም ነው፣ ሁሉንም ወንጀላችንንም የሚሰትር ነው። ግን ከመሆኑም ጋር ለከሪም ቸር ለሆነው ጌታችን ግን የሚገባው ወንጀል አይደለም። ስለዚህ ምን ይላሉ? ላ ተንዙር ኢላ አልማዕሲያ አው ኢላ ኪበሪ አልማዕሲያ አው ሲገሪሃ። ወንጀልን ስትሰራ ወደ ወንጀሉ ትንሽነት ወይም ትልቅነት አትይ ይላሉ። ወላኪን እንዙር ኢላ ዐዚም መን ዐሰይት፣ ይሄ ትልቅ የሆነውን ጌታ ማዕሲያ ያረከውን የወነጀልከውን ያመጽክበትን ጌታ ተመልከት። ያመጽኩት ማን ላይ ነው ብለህ ስትመለከት ወንጀሉን ታከብደዋለህ። አንድ ሰው አንድ ጓደኛው ላይ እጁን ቢዘረጋና ለመማታት በጥፊ እናቱ ላይ እጁን ቢዘረጋ እኩል አይደለም። ለምን? እናት ትልቅ ቦታ የተሰጣትና የምትከበር ስለሆነ ትልቅ ስለሆነ። ስለዚህ ጓደኛው ጋር በጥፊ ቢመታ ሰው ታርቁ ብሎ ወዲያ ያስታርቃል። ወዲያው መሃላቸው ገብቶ ሰው ምናምን ይገላግላቸው። እናቱን የመታ ሰው ግን ማንም አይምረውም ያንን ሰው። ዱንያም ላይ ሁሉም ይሄን ጉዳይ ሁሉም በቃ መቅቡል የማይቀበል ስለሆነ ሁሉም ይጣለዋል፣ ልጁን ሊደበድቡት ሁሉ ይችላል። እንዴት እናት ላይ እጅን ትዘረጋለህ? ከባድነት። ወከይፍ ደግሞ እንግዲህ ያው በሰው ላይ ነው። አላህ Subhanahu Wa Ta'ala ደግሞ ያ የፈጠረ የሆነ ጌታ ላይ ስናምጽ ያ የከለከለን ነገር ላይ እምቢ ብለን በእምቢተኝነት በድፍረት አላህ ላይ ስናምጽ ደግሞ ምን ያህል ወንጀል ከዛ አኳያ ስናየው ወንጀሉ ከባድ ነው፣ ትንሽም ብትሆን። ለምን? ትልቁን ኃያሉን ጌታ ነው። ለዚህ ነው ሰዎች ለዚህ ነው እንትና አብዱላህ ኢብኑ ዑመር ምን ይላሉ ይሄን ሲፈስሩ ገረሁ ሚን ረቢሂ ጀህሉሁ ይላል። ከጌታው ያገደው አለማወቁ ነው። የአላህን ኃያልነት፣ የአላህን ትልቅነት፣ የአላህን ቀድር ወማ ቀደሩላህ ሐቀ ቀድሪ። ስለዚህ አላህን ያንን ቢያቅ ኖሮ እኮ ይሄን ሁሉ ወንጀል ውስጥ ባልተዘፈቀ ነበረ ማለት ነው። طيب ስለዚህ አልሙሂም ወንጀሉም የሚያዘናጋ ሸይጣንም ሊሆን ይችላል፣ ነፍስያም ልትሆን ትችላለች፣ አለማወቃችን ጃህላችንም ሊሆን ይችላል። እንደዚሁም ደግሞ የአላህ ዝምታ ወይም ቸርነቱና ሒልሙ ቻይነቱ ችሎ ስለሚያሳልፈን በዛ ምክንያትም ይሆናል። ዞሮ ዞሮ በምንም መልኩ ይሁን እኛ ከአላህ Subhanahu Wa Ta'ala መዘናጋት እንደሌለብን ነው። አንዳንድ ጊዜ ለመዘናጊያ ምክንያቶች የአላህ ቸርነቱ ነው ስንል አንዳንድ ሰዎች ነገሮችን ቅያሳቸው ዱንያ ነው። አሁን ለምሳሌ ሁሉን ነገር አላህ ወንጀል እየሰሩ ምን እየሰሩ አላህ ሁሉ ነገር ሲያመቻችላቸው በዱንያ ስለሆነ ካልኩሌት የሚያደርጉት ይታለላሉ። በቃ አላህ እኮ ቢወደኝ ነው መቼም ይሄን ሁሉ ነገር ያሳካልኝ ቢወደኝ ነውና እኔ ወንጀል እየሰራ አላህ የሚወደው አድርጎ ያስባል። አንዳንዱ ደግሞ ኸይር ይሰራ ይሰራና ኸይር በሚሰራ ጊዜ ነገሮች ሲጨናነቁበት ሳይሳካለት ሲቀር በቃ ቶሎ ብሎ እንዴ እኔ ይኸው ለአላህ እየሰገድኩ ነው፣ ዒባዳ እያደረግኩ ነው፣ አጅሩን እዚህ ዱንያ ላይ ማግኘት ፈተና ላይ መሆኑን ይረሳል ማለት ነው። ዱንያ ላይ ፈተና ላይ ነው ያለው። ውጤት የሚሰጠው አኺራ ላይ ነው እንጂ ዱንያ ላይ አይደለም። ግን ለምን አይሳካልኝም ብሎ ማማረር ይጀምራል። ስለዚህ አንዳንዱ አላህ Subhanahu Wa Ta'ala እስቲድራጅ ሲያደርገው እስቲድራጅ ማለት እስኪይዘው ድረስ ዝም ብሎ ለቀቅ ያደርገዋል፣ መጨረሻውን እንትን ይበለው። አሁን ያኔ ምን ይመስለዋል እሱ አላህ ሲተወው ወይም ነገሮች ሁሉ ተሰካክተውለት የዱንያ ነገሮች ሁሉ ሲሰካኩለት ሲያይ እንደፈለገ በዛ ይቀጥላል። ጭፈራውን የሚሰራቸውንም ወንጀሎች በዛ ይቀጥልባቸዋል። ያ አይነቱ ሰው ሙስተድረጅ ነው። ትልቅ ነገር ነው የሚጠብቀው። ተዘናግቶ እያለ ይሞታል። በኋላ ትልቅ ፈተና ውስጥ ነው የሚገባው ማለት ነው፣ የማይመለስበት። ይሄኛውም ደግሞ ሰብራቶም ደግሞ ከአላህ ጋር የተቋረጠውም ደግሞ እንደዛው ጀዛ በበላ ምክንያት ወደ ከአላህ አምጾ ሊወጣ ይችላል። በደረሰበት ነገር ጀዛ ማለት አንድ ሰው እንግዲህ በሁለቱ ነው የሚሆነው። ከዛ ውጭ ከሆነ ሙእሚን ነው። ካፊር በሁለቱ ላይ ነው፣ ወይ ጀዛ ነው ወይ ጉሩር ላይ ነው ያለው። ጉሩር ማለት ገንዘብ ሲያገኝ በዛ መንበጣረርና ሁሉ ነገሩ መኩራቱ ሁሉም በቃ አለ የተባሉ መጥፎ ባህሪያቶች በሙሉ ይሰበስባል። ይሄ ጉሩር ይባላል። አላህን እንኳን ሊያመሰግን ይሄ በሌላ ነገር ውስጥ ነው የገባው። ሁለተኛዎቹ ጀዛ ማለት ወይ በላ ሲመጣባቸው ጥለው በቃ በጣም አለ የተባለው ግራንግድ የሚባለው ሰው በላ መሸከም አይችልም። ትልቅ ነው ስትያዩት ትልቅ ነው፣ ግዙፍ ነው። ግን ትንሽ የበላ ስትመጣበት ይንቀጠቀጣል። በቃ አልጋ ላይ ነው የሚገኘው። ስለዚህ ያ ضعيف። ለዚህ ነው ጥንካሬ ማለት በአካል ሳይሆን በውስጥ ባለው በቀል በኢማኑ ነው። እና ዞሮ ዞሮ ሙእሚኖች ደግሞ በዚህ ምን በሁለቱም ላይ ጥሩ ሁኔታ ላይ ነው ያሉት። ያ ደግሞ ሙእሚኖች ብቻ የሚያደርጉት ተግባር ነው። ኩሉ አምሪሂ ፊ ኸይር ለሁ ኸይር ያሉት ረሱል ሰለላሁ ዐለይሂ ወሰለም ያንን ጥሩ ነገር ሲያገኙ አላህን ያመሰግናሉ። ወደ ጉሩር ሳይሆን የሚመጡት ወደ አላህ ምስጋናና ይሄ ሁሉ በአላህ ኒዕማ እንጂ በእኛ ቢሆን ምንም ነገር እንደማያገኙ አካለ ስንኩል አድርጎ ሊያስቀምጣቸው እንደሚችል እንዳይሰሩ አድርጎ ስራውን ሁሉ ሊያበላሽባቸው እንደሚችል ይረዳሉ። ስለዚህ ብናገኝም በሱ ነው ብናጣም በሱ ነው ብሎ ሙሉ ለሙሉ ወደ አላህ ምስጋናቸውን ያስገባሉ። ወደ እሱ ጋር መጥፎም ነገር ሲመጣ ደግሞ ይሰብራሉ። ከሱ የመጣ ነውና እንታገሳለን ይላሉ። ስለዚህ እነዚህ ጉሩር ውስጥ አልገቡም፣ ጥሩ ሁኔታ ላይ ነው ያሉት ሙእሚኖች ማለት ነው። ካፊሮች ግን ወይ ጉሩር ላይ ናቸው ሲያገኙ ይንበጣረራሉ፣ ወይም አንዳንድ ሙእሚኖች ሙስሊም ነን ከሚሉትም የዛ አይነት ባህሪ ያለ ማለት ነው። ሲያጡ ደግሞና እንትን ሲያሉ ሶብር ያጣሉ፣ ሶብር አይኖራቸውም። እነዚህ እንግዲህ ያው የሙእሚን ባህሪ አልተላበሱም ምንም እስልምናን ቢቀበሉም ማለት ነው። ታዲያ አላህ Subhanahu Wa Ta'ala ማ ገረከ ቢረቢከል ከሪም ካለ በኋላ አሁን አስታወሰን። ምን አለዚ ኸለቀክ ያኮ አንተን የፈጠረ ፈሰዋክ። ተስዊያ ማለት ምንድነው? ፈሰዋክ ያኒ ሰዊይ ማለት የተስተካከለ ቁመና ያለ የተስተካከለ ቁመና የሰው ልጅ አቋቋሙ ከእንስሳቶችም ሁሉም ያማረ ነው። ይህንን ሁኔታ ያጎናጸፈህ ጌታ ፈዓደለክ ያኒ الذي صرفك ማለት ነው። ፈዓደለክ ፈዓደለክም ተብሎ ተቀርቷል፣ ፈዓደለክ ተብሎ ተቀርቷል። ሁለቱ ግን ትርጉሙ ይለያያል። ፈዓደለክ ብሎ ያለው ያኒ ያስተካከለ ተዕዲል ሰውነት፣ እጆች፣ ቁመና እያንዳንዱን አካልህን ሙዕተዲል እኩል ያደረገ በዚህ አሁን ይሄኛው እጅና ይሄኛው እጅ እኩል አድርጎታል። ተዕዲል አድርጎ ነው የፈጠረን አላህ Subhanahu Wa Ta'ala። ስለዚህ ፊታችንን ቦታው ላይ ነው ያስቀመጠው። እግራችንን መሆን ባለበት ቦታ ነው። ሁሉም ከዚህ ላይ የተጓደለ ነገር የለም። ስለዚህ ፈዓደለክ ማለት በቃ አድል በደንብ አድርጎ ያስተካከለህ ማለት ነው። ግን ፈዓደለክ ከሆነ ደግሞ ከሌሎች አንተን ዘንበል ያደርግህ ማለት ለምሳሌ የሰው ልጅ ከሌሎች ፍጥረታትም ይለያል። አንዱ ሰው ደግሞ ከአንዱ የተለየ ነው። ስለዚህ ዓደለክ ያኒ አይ ፈክ። ስለዚህ በዚህ አይነት መልኩ ያስተካከለህ ጌታህን እንደመገዛት አንተ ለምን ታምጻለህ? ምንድነው እንደዚህ ምንድነው ወደዚህ የወሰደህ ነገር? ከዛ ምን አለ? አሁን እንግዲህ አላህ Subhanahu Wa Ta'ala አፈጣጠሩን ሁሉንም ብናየው ጆሮን፣ እግርን፣ እጅን፣ እግርን ከእጅ አስበልጦ ረዘም አድርጎታል። ይሄ ለምንድን ነው? የራሱ ሱብሃንአላህ ጥበብ አለ። አሁን ሳይንቲስቶች ሁሉንም ሲያዩት ጥፍራችን እንደዚህ ቀጥ ያለ መሆኑና ወደ ጎን ደግሞ እንደዚህ ሰፊ ቢሆን አሪድ ቢሆን ኖሮ ወይም ጠፍጣፋ ወደዚህ ወደ ጎን ቢሆን ብዙ ስራዎችን ያግደን ነበር። ግን እንዲመች አድርጎ ነው ሁሉም ያንዳንዷ ነገራችን እንደ ለአንበሳም የሰጠው እንደዛው ነው፣ እንደሚመቸው ለማደን እንዲመቸው አድርጎ አመቻችቶ ነው የፈጠረልን። ለኛም ደግሞ እንደ አኗኗራችን ሁኔታ አመቻችቶ የሚመች አካል ነው የሰጠን። ስለዚህ ለዚህ ነው በዛ በአላህ Subhanahu Wa Ta'ala እንትን ላይ ምንም አይነት ጎደሎ አናገኝም በአፈጣጠሩ ላይ ማለት ነው። የተሟላ ነው። አይንም መሆን ያለበት ቦታ ላይ ነው የሆነው። ጥፋት እንትን እንዳያገኘው፣ ንፋስ እንዳያገኘው ወይም አቧራ የተለያየ ነገር ትንሽ ደበቅ አድርጎታል። አፍንጫንም ደግሞ ቀዳዳውን ከዚህ ከታች በኩል ነው ያደረገው። ከፊት ለፊት ቢያደርገው ደግሞ ቀጥታ በዛ ብዙ ነገር ይገቡ ነበረ የቀዳዳውን ማለት ነው። ስለዚህ አፍ ደግሞ ምንም ቀዳዳ ቢሆን መሸፈኛ በጅቶለታል፣ እንደፈለገ ምንም ነገር እንዳይገባ። አፍንጫ ላይ ግን ራሱን ወደ ታች አድርጎ እንትን ስለሰራ አመቻችቶ ቀዳዳውን ወደዚህ ስላደረገለት የተሸፈነ ነው ማለት ይቻላል። ስለዚህ መጠበቂያ አድርጎለታል። ሁሉንም ስናየው ጥበብ አለው የአላህ Subhanahu Wa Ta'ala አፈጣጠር ማለት ነው። ስለዚህ ይህንን ሁኔታ አድርጎ የፈጠረን ጌታ ከማመስገንና እሱን ከመገዛት ውጭ ምንም ነገር አልነበረም። መሆን ያለበት እሱን ማምለክ ነበረ። في أي صورة ይህ እኮ ጌታ እናንተን في أي صورة ما شاء ركبك ምን ማለት ነው? እዚህ ላይ ما ركبك ማለት የገጣጠመንና የሰራን ተርኪብ ያደረገን بأي صورة ሱራ ማለት አሁን ያለንበት ይህ የኛ አካል ማለት ነው። እሱ በፈለገው መልኩ እሱ በቀረጸው ቅርጽ መልኩ አስገኘ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይህን ያማረ የኛን አካል ሲገልጹ ምን አሉ? ከለከሉ፣ ፊትን እንዳትመቱ አሉ። ላ ተድሪብ ረሱል ሰለላሁ ዐለይሂ ወሰለም ላ ተድሪብ አልወጅህ ፊትን አትምቱ፣ ወላ ትቀቢሑ እንደዚህም ፊቱን ምን አትበሉት፣ አታነውሩ፣ አታነውሩም አትምቱም፣ እጃችሁንም አዘርጉበታል። ለምን ፊትን አይመታም? ፊት የማይመታበት ምክንያት ለምንድን ነው? አንዱ ምክንያት አን አላህ خلق آدم على صورته። ይህን አሉ አንዳንድ ዑለማዎች ታዊል ሲያደርጉ ይህን የአደምን ይህን ሰውዬ እኮ ፊቱን የዚህን ሰውዬ ፊት ልክ በአደም ሱረት ነው የተፈጠረው። ይሄ የሚመታው ሰውዬ የአደምን የመሰለ ሱረት አለው አሉ። ይሄ በኋላ የመጣ ሙአዊል ወይም ታዊል የሚያደርጉት የፈሰሩት ተፍሲር ነው። የሰው ልጅ አላህ Subhanahu Wa Ta'ala በአደም ይሄን የሚመታውን ሰውዬ ማለት ነው የተመቸውን ሱራ ፊት እኮ በአደም ሱራ ነው አላህ Subhanahu Wa Ta'ala የፈጠረውና ፊቱን አትምቱ አሉ። ሌሎቹ ደግሞ አይ ይህን خلق آدم አደምን የፈጠረው على صورته يعني على صورة الرحمن፣ በሌላ ተፍሲር በቁርአን ላይ በሌላ ሐዲስ ላይ على صورة الرحمن፣ ይህ እኮ ሰው የሰው ልጅ ፊት በአላህ Subhanahu Wa Ta'ala ሱራ ነው የተፈጠረው የሚል። ስለዚህ ታዲያ ሱራ ማለት ከተባለማ የሰው ልጅ እኮ አላህን መሰለ ማለት ነው። ሱራ ከተባለ መመሳሰልን ያስይዛል። አላህ ደግሞ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር ነው። ታዲያ ለዚህ አንዳንዶቹ ዑለማዎች ምን አሉ? ይህንን ከመሸሽ አኳያ على صورته يعني على صورة آدم አሉ። ይህን ስለዚህ ሀዋ ضሚሯ ወደ አደም ነው የምትመለሰው። ያ የተመቹ ሰውዬ ፊት ከአደም ሱራ ጋር አንድ አይነት ነውና አክብሩት፣ ልክ በአደም እይታ እዩት ነው። አንዳንዶቹ ደግሞ ይሄን በአላህ ላይ ነው ያሉት ደግሞ መመሳሰልን አያስይዝም አሉ። እንዴት ሲባል ረሱል ሰለላሁ ዐለይሂ ወሰለም አወሉ ዙምረቲን ተድኹሉል ጀና፣ የመጀመሪያዋ ዙምራ ጭፍራ ወደ ጀነት የምትገባው አላ ሱረቲ ቀመር፣ አላ ሱረቲ አልቀመር በጨረቃ ሱራ ነው የምትገባው ይላል። ታዲያ እነዛ ሰዎች ጨረቃን ይመስላሉ ማለት ነው? ይሄ ታዕቢር ነው። አላ ሱረቲ አልቀመር ነው የገቡ ማለት ጨረቃን ይመስላሉ ማለት ነው። ተስዊር ነው። ይሄ ተስዊር ማለት የመግለጽ ያበሩ ሆነው ያው ይገባሉ ማለት ነው። ስለዚህ ሱራው አንድ ሱራ አላቸው ማለት አንድ አይነት ናቸው ማለት አይደለም። ግን አላህ Subhanahu Wa Ta'ala ወጅህ አለው ስንል እንደዚሁም ደግሞ ከዚህ አኳያ እጅ አለው አይን አለው ስንል ይህ ሁሉ በሰው ላይ ያሉ ሱራዎች ስለሆኑ ግን በዛ ምክንያት ሱራው እንትን አለው ልንል እንችላለን። ግን መመሳሰልን አያስይዝም። ለምን? አይኑ እንደኛ አይን አይደለም፣ ፊቱ እንደኛ ፊት አይደለም፣ ሁለመናው እጁ እንደኛ እጅ አይደለም፣ የራሱ የሆነ ነው ያለው። ምንም ልንገልጸው የማንችል ልንወስፈው የማንችል ለአእምሯችንም የከበደ የሆነ ምንም ልንገልጸው ልንናገር የማንችል በዛው አይነት መልኩ ሱራንም በዛው አይነት እንደ እጅ እንዳለው እንደዛው ማስቀመጥ ይቻላል፣ ሳናመሳስል ምንም አይነት እንትን ሳንለው ማለት ነው። ለዚህ ነው ኢብኑ ቁተይባ እዚህ ላይ የሚናገረው ሰዎች በፊት እጅን እንደዚሁም ፊትን ሲያሰብቱ ለአላህ Subhanahu Wa Ta'ala አልከበዳቸውም ነበር። ሱራ ማስበት ግን ሐታ ያንን እጅን ያሰበቱት እንኳን እንደዚሁም ለአላህ ፊትን ያሰበቱት ሱራ ማስበት ከበዳቸው ይላሉ። ስለዚህ ግን ብናየው ሐቂቃው እጅን እንዳሰበትንበት መልኩ ሱራን ማስበት ይቻላል። አላህ ሱራ ነው። ያ ሱራው ግን ሐቂቀተን ማንንም አይመስልም። ተምሲል ሊመስል ልናመሳስለው ከበኒ አደም ጋር አንችልም። ግን ወጅህ ስላለው እኛም ወጅህ ስላለን በዚህ በፊት በመኖሩ ያ መመሳሰሉ ምን አይነት ነው? ሙሉ ለሙሉ መመሳሰልን አያስይዝም። ፊት አለው ስለተባለ ብቻ አላህ Subhanahu Wa Ta'ala ይናገራል ስንል መናገሩ ከኛ ጋር ይመሳሰላል አይመሳሰልም? ያል ሌሎችን እንዳስቀመጥ ነው ሱራውን እኛን ሙሉ ለሙሉ ግን ሱራ አለው አልሙሂም ሰፊ ጉዳይ ነው። ሀተታው በዚህ በዑለማዎች በዚህ ጉዳይ ላይ የሄዱበት ሰፊ አላቸው። ግን ዞሮ ዞሮ የሰው ልጅ ፊት አይመታም። አሁን ይሄ ቦክሰኛው ምናምን ይሄ የሚደባደቡት ሁሉ ከሸሪዓው ጋር የማይሄዱ ናቸው። ፊት አይመታም። እንኳንስ ቁሞ ፊቱን ሊያስደበድብ አይደለም። አንድ ሙእሚን የሙእሚንን ፊት መምታት የለበትም። ሙሕተረም ነው፣ ይህ ፊት የተከበረ ነው ማለት ነው። ስለዚህ ፊትን እንትን ማለት የለብንም ነው። ጥሩ Okay። في أي صورة እንግዲህ አይ ምን እንዴት አይነት ባለ ሱራ ወይም ምስል አድርጎ አላህ Subhanahu Wa Ta'ala ما شاء እሱ በፈለገው መልኩ ركبك። ስለዚህ በዛ አይነት መልኩ ركبك ማለት በዛ አይነት ተርኪብ ማለት ምንድነው? አማርኛው ቃሉ በዛ አይነት መልኩ አስተካክሎ ወይም በዛ አይነት መልኩ ያስቀመጠ ተርኪብ። እና እዚህ ላይ ምንድነው ባጭሩ እንደዚህ አድርጎ እሱ በፈለገው ሱራ መልኩ ደስ በሚል ሱራ ምንም ሳያዛንፍ በዚህ አይነት መልኩ في أي صورة يعني በዚህ አይነት ምስል ما شاء الذي شاء አላህ Subhanahu Wa Ta'ala በፈለገው ማለት ነው። ረከበክ አስተካክሎ ያስቀመጠህ በዚህ አይነት መልኩ ይህ ጌታህን ልታምጽ አይገባህም ነበር። طيب ከዛ ምን አለ? ያው በሌላ ቁርአን ላይ ይህንን ብዙ ይህን የሚመስሉ የተፍሲር እናገኛለን። الذي أحسن كل شيء خلقه وبدأ خلق الإنسان من طين። ለማንኛውም እንደዚህ አድርጎ በፈጠረህ ጌታ እንድታምጽ ያደረገህ ምንድነው ካለ በኋላ ምን አለ? ከላ በል كلا بل تكذبون بالدين። كلا አስተባበለ። እንግዲህ ተከልከል፣ ለዚህ ያበቃህ አንተን እንደትታለል ለዚህ ጉዳይ ሁሉ ያበቃህ ነገር አለ። እሱ ምንድነው? التكذيب ማስተባበል፣ አለመቀበል፣ بالدين بيوم الجزاء በክፍያ አላህ Subhanahu Wa Ta'ala يوم القيامة በሚከፍል ክፍያ በዛ ብታምን ኖሮ እንደዚህ ሆነ ድንበር አልፋ አትሄድም ነበር። ግን ባለ ስለዚህ ከዛ ከተቆጠብክ ወደ አላህ Subhanahu Wa Ta'ala መስመር ጋር ትመጣለህ። ነገር ግን አንተ አትከለከልም። ይሄን ካፊሩን ነው። ለዚህ ነው እነዛ يا أيها الإنسان ما غرك ያለው ካፊሩን ነው ያሉት። እቺ አያ كلا بل تكذبون የሚለው ጋር ሲያያዝ በል እናንተ ታስተባብላላችሁ በ يوم القيامة ወይም በ يوم الجزاء ወይም ደግሞ በ دين الإسلام ራሱ بالدين የሚለው دين الإسلام ንም ከመሆን ምንም እንትን አይልም። ብዙ ነገሮችን ሰብስቦ ይዝልናል። በዲኑ ይሄን ዲንን አለመቀበላችሁ፣ ጀዛን ክፍያን አለመቀበላችሁ፣ يوم القيامة ክፍያ ይሰጠናል ብላችሁ ይሄን ነገር አለማወቃችሁ ለዚህ ያበቃችሁና ግን ተጠንቀቁ። ስለዚህ ተጠበቁ። يوم القيامة ም አይቀርም ትመጣላችሁ። እንደዚህ አድርጎ የፈጠራችሁ ጌታ ይመልሳችኋል። እናንተ መመለስ አያቅተውም። እንደዚህ አሳምሮ የፈጠራችሁ ጌታ። ስለዚህ ከምንም ያልነበራችሁ ነበራችሁ፣ ንፍጥ ነበራችሁ። ከዛ እንደዚህ ያደረጋችሁ ጌታ እናንተ መመለስ አያቅተውም። ስለዚህ ተጠንቀቁ። ስትኖሩም ዱንያ ላይ ዝም ብላችሁ የተተዋችሁ እንዳይመስላችሁ፣ ጠባቂም አለባችሁ። ተጠንቀቁ። ከዛ ምን አለ? ወኢነ አለይኩም ለሐፊዚን፣ በእናንተ ላይ እኮ ተጠባባቂዎች አድርገናል። ስለዚህ ስትሰሩም የምታፍሩት ነገር ሊኖር ይገባል። ልቅ መሆን የለባችሁ። እነዛ የተከበሩ የሆኑ ኪራምን የተከበሩ የሆኑ ካቲቢን ጸሐፊዎች አሉ በጎናችሁ። ስለዚህ ወንጀል ስትሰሩ ዝም ብላችሁም ወንጀል ውስጥ አትዘፈቁ። እንግዲህ እኛም አላህ ፊት ስትመጡም እንደሚጠየቁ ነገር ማ ገረከ ቢረቢከል ከሪም፣ አላህ ምንድን ነው ያዘናጋ ብሎ ይጠይቀናል። ዱንያም ላይ ደግሞ እያላችሁ ጠባቂዎች አድርገንላችኋል። ስለዚህ ዱንያም ላይም እፈሩ፣ አላህ ፊትም ነገ ስትመጡ ባዶ እጃችሁ እንዳትመጡ እፈሩ። ለዚህ ነው አንዳንድ ዑለማዎች እንደው መላእክቶች ያው አልመላኢከቱ የተአዘውነ ሚማ የተአዛ ሚንሁ በኑ አደም፣ በኒ አደምን አዛ የሚያደርጋቸው ሁሉ እነሱንም መላእክቶችንም አዛ ያደርጋቸው። ስለዚህ ሐታ መጥፎ መጥፎ ሽታዎችን ንጽህናችንን መጠበቅ አለብን ከጎናችን ያሉ መላእክቶች አዛ የሚሆኑ። ስለዚህ መተጣጠብ አለብን። እርቃን አሁን አንዳንድ ሰው እርቃኑን ይተኛል። ስለዚህ እርቃኑንም ከመተኛት መቆጠብ። ለምን መላእክቶች ከጎኑ አሉ ነው احترام ሊደረግላቸው የሚገባ። ስለዚህ እና ለማንኛውም ኪራመን ካቲቢን የሆኑ የተከበሩ የሆኑ ሙህተረም የሆኑ ጸሐፊዎች አሉና እስኪ እንዳው እነሱን እንኳን እፈሩ። ኪራመን ካቲቢን። እነዚህ ደግሞ እኮ እነዚህ መላእክቶች ደግሞ ያዕለሙነ ማ ተፍዓሉን የምትሰሩትን ያውቃሉ፣ ይጽፋሉ፣ ይከታተላሉ። አላህ ባዘዛቸው መልኩ ይጽፋሉ። ኸይር ስራ ስንሰራ በ10 ሐሰናት አባዝተው፣ መጥፎ ስንሰራ አንድ ብቻ እየጻፉ ከዛ በፊትም ሊቶብት ይችላል ብለው ላይጽፉ ይችላሉ እስከምንቶብት ድረስ። እንደዚህ አደበኛ የሆኑ የአላህን ትእዛዝ የማያጎድፉ በቀጥታ በታዘዙ መሰረት የሚሰሩ የሆኑ መላእክቶች አሉ። ታዲያ እነዚህን መላእክቶች እናንተ ልታፍሯቸው ይገባል። የኔ ፊትም ደግሞ መቆም ስላለ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ፣ እሱ ፊት መቆምንም እንድንፈራ መላእክቶችም ደግሞ ዱንያ ላይ በጎናችን ያሉት እንኳን እንድናፍር ይገባል። ደግሞም እየጻፉ ነው፣ ደግሞ የሚተዋት ነገር የለም። እና ስለዚህ እናንተ በዚህ መጠንቀቅ አለባችሁ ከእንደዚህ አይነት ጉዳዮች ላይ። አይ ብላችሁም ደግሞ እምቢ ብላችሁ የምትሄዱ ከሆነ ሁለት ምርጫ አለ። ወይ የጀነት ወይ የእሳት መሆን ፊት ለፊታችሁም አለ። ከዛ ምን አለ? ኢነል አብራር፣ አብራሮች እነዛ በደግ ስራ ላይ የተሰማሩ አሉ አብራሮች።
አላህን የታዘዙ፣ ወንጀል ብዙ ወንጀል ውስጥ የማይዘፈቁ፣ ከተዘፈቁም የሚመለሱ፣ ቶሎ ወደ አላህ የሚመለሱ እነዛ አይነት አብራሮች አሉ። ታዲያ እነዛ ደግሞ ለፊ ነዒም፣ እነዚህ ተአኪድ ናት እንደምታውቁት። ለፊ ደግሞ ላም ደግሞ ላም አልሙዛህለቃችም ደግሞ ላሚቷ ምንድነች? አሁንም ተአኪድነት አላት በውስጧ፣ ለፊ ነዒም። ስለዚህ አብራሮች እነዚህ ሷሊሖች ደጋጎች የት ነው መኖሪያቸው? ለፊ ነዒም። እዚህ ላይ ነዒም ጸጋ ላይ ናቸው ሲባል አኺራ ላይ ብቻ ነው ዱንያም ላይ ነው? ዑለማዎች ምን አሉ? ብዙ ቦታዎች አሉ የጸጋ ቦታዎች ለነሱ። ዱንያም ልቦናቸው በአላህ ደስታና በአላህ ዚክር የተሞላች ስለሆነ ደስተኛ ሆና አላህን እንዳመሰገነች ሳታማርር በደስታ ትኖራለች። አላህ በሰጣት ደስታ ጀነት የዱንያን ጀነት ቀምሳ ቀብርም ደግሞ ስትገባ እንደዛው ኒዕማ ይከተላታል። ከቀብር በኋላም የውመል ቂያማ ላይም እንደዚሁ ኒዕማ ነው። ያኔ ኑር ተሰጥቷት በኒዕማ ጸጋ ሆና አላህ ፊት ትገናኛለች። አላህም ጋር በጥሩ መልኩ ከዛም ደግሞ እንደ እንትን እንደ ኮከብ እየተወረወረች እንትናንም ሲራጥንም ትሻገራለች። ያቺ ያ በኒዕማ የተሞላች ለፊ ነዒም። ስለዚህ ብዙ ኒዕማዎች ናቸው የሚጠብቋቸው እነዚህ በዱንያም በአኺራም ማለት ነው። ለዚህ ነው እነዚህ በፊት የነበሩት እነ አብዱላህ ኢብኑ ሙባረክ ወይም ሌሎቹ ስለ ዙህዳቸው ሲያወሩ ለው ዓረፉ እነዚህ ለው ዓረፈት الملوك እነዚህ ሙሉኮች ማ ነሕኑ ፊህ እኛ ያለንበትን ነገር ቢያውቁ ኖሮ ለጃለዱና ቢሱዩፍ፣ ያኒ እቺ ኒዕማ የኛ ያለንበትን ኒዕማ ለመውሰድ አሉ እነዚህ ዛሂዶቹ ማለት ነው። ለአላህ ጥቅልል ብለው የገቡት እነዛ ልቦናቸውን ለአላህ የሰጡ ለጃለዱና ቢሱዩፍ በሰይፍ ይቀሙን ነበረ እኛ ያለንበትን ኒዕማ ቢያዩ ይላሉ። ስለዚህ የዱንያዋን ጀነት የቀመሱ ልቦናቸው ለአላህ Subhanahu Wa Ta'ala ያደሩ ሰዎች አሉ ማለት ነው። ስለዚህ እነዛ ሰዎች ነዒም ነው የሚጠብቃቸው። ወኢነል ፉጃር ፉጃሮች ደግሞ እነዚህ አማጽያኖችና ደግሞ በአላህ ላይ ያመጹ ሰዎች ለፊ ጀሂም የሚጠብቃቸው ደግሞ እነዚህ ምንድነው? ጀሂም ነው። ጀሂሙ ስንት አይነት ነው? ዱንያ ላይም ጀሂም ይጠብቃቸዋል። ጀሂሙ ይሄ ቅጣቱ ወይም የዱንያም ቅጣት አላቸው። ለምን ልቦናቸው ሁሌ እንደተጨናነቀች በቃ ብርም ቢሰጡ አይረኩም፣ ምንም ነገር ሀብትም ቢያገኙ ጤናማ ምንም ነገር አያስደስታቸውም። ሁሌ ሩጫ ነው፣ ሁሌ ልፋት ነው፣ ሁሌ ጭንቅ ነው፣ ሁሌ ምንም። ስለዚህ በትንሹ ያረካ ትልቅም ቢያገኝ አይረካም ነው ያው ዞሮ ዞሮ። ስለዚህ ትንሹ ያላስደሰተው ብዙ አያስደስተውም። በትንሹ መደሰት የቻለ ግን በኋላም በደንብ መደሰት ይችላል። ስለዚህ ወኢነል ፉጃር ስለዚህ ጀሂም ናቸው። ዱንያ ላይም ጀሂም ላይ ናቸው። ቀብርም ውስጥ እያሉ ጀሂም ነው። ወናሩ يعرضون عليها بكرة وعشيا እሳት ያሳያቸዋል አላህ ቀብር ውስጥም እያሉ። ከዛ በኋላም ደግሞ የውመል ቂያማ ላይም ጭንቅ የሚጠብቃቸው ከየውመል ቂያማ ከጭንቅ ወደ ጭንቅ ብለው ወደ እሳት ይወረወራሉ። ስለዚህ አንዲት ጊዜ ስለዚህ እዛም ምንድነው የሚጠብቃቸው? የስለውነሃ ይገቧታል። የውመ ዲን ያኒ የውመል ጀዛ የውመል ቂያማ ይገባሉ። የት እሳቷን እቺ ጀሂምን ደግሞ ይገቧታል የውመል ቂያማ ላይ የውመ ዲን ያኒ የውመል ጀዛ። ወማ ሁም ዐንሃ ከዛም ደግሞ ከሷ ላይ ማለት ነው ቢጋኢቢን ምንም አንድ ቀንም አይቀሩም ማለት ነው። በየቀኑ እዛው ናቸው። እንዳውም እረፍት መውሰድ ይፈልጋሉ እና ያኔ እንደው ይኸፊፍ ዐና የውመን ሚነል ዐዛብ አንድ ቀን ይጠይቃሉ። አንዲት ቀን እኮ ነው ይጠይቃሉ፣ እንደው አንድ ቀን እረፍት ይሰጣል። ሱብሃንአላህ ከእሳት ላይ አንድ ቀንም እረፍት አያገኙም። ሁልጊዜ ቋሚ የሆነ ቅጣት ነው የሚጠብቃቸው ማለት ነው። ስለዚህ የት ላይ ነው እንደነገርኳችሁ በሁሉም ፊ ዐረሳቲል ቂያማ ላይም በቃ ሁሉም ላይ ቅጣት ነው የሚጠብቃቸው። የውመል ቂያማም እሳት ከዛ እሳት ውስጥ የሚገባሉ፣ ከዛች ውስጥም ደግሞ አይወጡም፣ የዘውታሪ ናቸው። ስለዚህ ይሄ በጣም ከባድና አደገኛ ነው። ስለዚህ ዱንያም ላይ ያሉ ምንም ኒዕማ ቢሰጣቸው ደስታ ምንም ሀብት ቢያገኙም አይደሰቱም። አኺራም ላይ ቅጣት ነው የሚጠብቃቸው። ከዛም ጀሃነም ዘውታሪ ሆነው በዛ ያሳልፋሉ። ይሄ ሁሉ ነገር እያለ አትዘናጉ። ለዚህ ነው አላህ የሚደጋግመው ጉዳዩ የከፋ ስለሆነ ሰዎች ይሰለቻሉ፣ ግን አትሰልቹ። ይህ ነገር በጣም ልትጠነቀቁበት የሚገባ ነው። ለዚህ ነው አላህ የሚደጋግመው። ከዛ አሁንም ይመጣል፣ አሁን ይደግምልናል። ወማ ሁም አንሃ ቢጋኢቢን ብሎ ወማ አድራከ ማ የውሙዲን ይለናል። ወማ አድራከ ምን አሳወቀ? አሁን ይሄ ታህዊል ይባላል። እና አንዲት ደቂቃ እንኳን ማረፍ የማይችሉበት ቦታ ላይ ነው ያሉት። በጣም ከባድ ቦታ ላይ ነው። ስለዚህ ጥያቄ የሚጠይቃሉ። ላ የቅዲ እንደው ይግደለን የቅዲ አለና ረቡክ ያ ማሊኩ ይጠይቃሉ። የውመል ቂያማ ሊየቅዲ አለና ረቡክ ቃለ ኢነኩም ማኪሱን። ምላሻቸው ምንድነው? መልስ እንኳን አያገኙም። የሚያደርጉት እናንተ ነዋሪ ናችሁ። ይሄ ከባድ የሆነ ነገር ነው እዛ የሚጠብቃችሁ፣ ተጠንቀቁ። ወማ አድራክ ምን አሳወቃችሁ ክፋቱን ኃይለኝነቱን የውመል ቂያማን ማ የውሙዲን የውመል ጀዛ ምን እንደሆነ ምን አሳወቃችሁ? ነገሩን እያከበደው ነው አላህ። እንደገና በደንብ አጠናከረው። ثم ከዛም አለ ማ አድራክ ምን አሳወቃችሁ ማ የውሙዲን የውመል ቂያማ ምን እንደሆነ። ወማ አድራከ ካለ ብዙ ጊዜ ምን ሊል ሊያሳውቀን ነው ማለት ነው አላህ Subhanahu Wa Ta'ala። ወማ አድራከ ወይ ጉዳዩን ለማክበድ ነው ወይ ደግሞ ከዛ በኋላ ባለው ሁኔታ ሊነግረን ነው ማለት ነው። ያ ጊዜ ማለት እኮ የውመዲን ማለት እኮ የውመ ላ ተምሊኩ ምንም የውም ያ ቀን የውሙ ተብሎ ተቀርቷል፣ የውመ ተብሎ ተቀርቷል። የውመ ላ ተምሊኩ ያው ትርጉሙ ልዩነት አለው አገባቡ ላይ። የውመ ተብሎ የውሙ ከተባለ አንደኛ በደል ሊሆን ይችላል። ወማ አድራከ ማ የውሙዲን ለሚለው ምትክ የውሙዲን ማለት እኮ የውመ ላ ተምሊኩ ነው ማለት ነው። እንደዚሁም ደግሞ ሁወ የውሙዲን እንደማለት ነው። እንደ ኸበር ሆኖ ሊመጣ ይችላል። ነገሩ ችግር የለም ብዙም እንትን አይላችሁም። ያው ስለ የውመል ቂያማ አላህ Subhanahu Wa Ta'ala እየፈሰረ ነው እያበራራልን ነው። ምን ብሎ የውመ ላ ተምሊኩ ካለው ሰዓት አኳያ ብዬ ነው። የውመ ላ ተምሊኩ ነፍስ ያኔ ምንም ባለቤትነት የሌላት ማንም ነፍስ ላ ተምሊኩ ነፍሱን ሊነፍሲ አንዷ ነፍስ ለአንዱ ነፍስ ምንም የምታቀርበው ነገር የላትም። ዱንያ ላይ ስንቸገር አንዱ አንዱ ይረዳዳል፣ ባለው ሁሉም አቅሙ ተረዳድቶ የሚፈልገው ነገር ላይ ይደርሳል። ያኔ ግን ያን ነገር ማግኘት የማንችልበት ነው። ለማን ሊመን الملك اليوم لله الواحد القهار ለአላህ ብቻ ነው። የዛን ጊዜ ላ ተምሊኩ ነፍስ አንዲት ነፍስ አንድ ነፍስን ማገዝም ይሁን መርዳትም አትችልበትም። ሸይአ ማለት ምንም ነገር ማለት ነው። ላ ተምሊኩ ምንም አይኖራትም፣ ያኒ አትችልም መጥቀምም ይሁን አንድ ነፍስን ማዳንም ይሁን ምንም በቃ ምንም ስልጣን የላትም ምንም የማድረግ አንድ ነፍስ ለአንድ ነፍስ ለሌላ ነፍስ ማለት። አላህ ከፈለገና እነዛ ሸፊዕ የሚያደርጋቸው ኢላ አያእዘን አላህ ማለት ነው። አላህ Subhanahu Wa Ta'ala እስከሚፈቅድ ካልፈቀደ በስተቀር ማንም ምንም ነፍስ ምንም ማንም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እናንተ የሐሺም ቤተሰቦች ወይ ራሳችሁን አድኑ ከእሳት፣ እኔ ምንም ነገር እንትን አልልላችሁም ያሉት። እኔ ምንም መብት ለእናንተ ላድናችሁ አልችልም። ያኔ ያ በኒ ሃሽም አንቂዙ አንፉሰኩም ሚነ ናር ላ አምሊኩ ለኩም ሚነላሂ ሸይአ፣ ከአላህ ያኔ ምንም አላድናችሁም፣ ዱንያ ላይ ያላችሁ ወደ አላህ ተመለሱና ራሳችሁን አድኑ ብለው ያሉት ማለት ነው። ስለዚህ ያኔ እንግዲህ ነፍስ ምንም የማታደርግ ከሆነ ስለዚህ ሁሉም ለራሱ የራሱን ነፍስ ለማዳን መሮጥ ዱንያ ላይ ያለ ግዴታ አለበት ነው። ወልአምሩ የውመኢዝን ሊላህ፣ ያኔ ጉዳዩ ለአላህ ብቻ ነው። ሊመን الملك اليوم لله الواحد القهار፣ ለአላህ ብቻ ነው ማለት ነው ያኔ ስልጣኑ ያለው። الملك يومئذ الحق للرحمن ለአላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ሙልክ ያለው ስልጣን ያለው ያኔ ለአላህ Subhanahu Wa Ta'ala ብቻ ነው። ማንም የማንም ስልጣን ማንንም ሊያድን አይችልም ማለት ነው። እንግዲህ እቺ ሱራ በዚህ አይነት መልኩ ተጠናቀቀች። ከላይ ስናየው ኢዘ ሰማኡ ፈጠረት በየውመል ቂያማ ጀመረ፣ ያኔ ስላለው አህዋል ጀመረ። ይሄ መጥላዕ ይባላል። ሙናሰበቱል መጥላዕ መዓል መቅጣዕ ስናየው፣ የመጀመሪያው መነሻውና መድረሻው ላይ ያለውን ትስስር ስናየው፣ ሙናሰበቱል መጥላዕ፣ መጥላዕ ማለት ያው መነሻው ሱራ ማለት ነው። መዓል መቅጣዕ፣ መቅጣዕ ደግሞ የመጨረሻው ሱራ ነው። ስለዚህ መቅጣዕና መጥላዑን ስናገናኘው ያኔ ኢዘ ሰማኡ እንሸቀት ካለ በኋላ ማነው ኢዘ ሰማኡ እንፈጠረት፣ ሰማይ ያኔ በተፈረካከሰች ጊዜ የውመ ላ ተምሊኩ ነፍሱ ሊነፍሲን ሸይአ ሆነ ማለት ነው። ከላይና በጣም ትስስር አለው ማለት ነው። ያኔ ነፍስ የውመ ላ ተምሊኩ ምንም ኃይል የላትም አንድ ነፍስ ለአንድ ነፍስ። ያኔ ኢዘ ሰማኡ እንሸቀት እና ኢዘ الكواكب انተሰረት በዛን ሰዓት ላይ ያ የውመል ቂያማ ማለት ነው። በዛ ሰዓት ነፍስ ምንም የምታደርገው ነገር የላትም ማለት ነው። እዚህ ላይ የውመል ቂያማ መጀመሪያ ነፍኻ አለ። የመጀመሪያ የሚነፋው አሳዓ ይባላል፣ ወይም ነፍኻቱል ኡላ ይባላል። ያቺ ሳዓ ብለው የምትጠራው የእች ዓለም የምትፈራረስበትና ሰዎች ሁሉ የሚሞቱበት ጊዜ ነው። ከዛ ደግሞ ነፍኻ፣ ሁለተኛ ነፍኻ ለነፍኸቱ ታኒያ፣ ያኔ ደግሞ የውመል ቂያማ ማለት ነው፣ ሰዎች የሚቀሰቀሱበት። ስለዚህ ሁሉም ነፍሶች የሚሞቱበት አለ። ከዛ ደግሞ ነፍሶች በሙሉ የሚቀሰቀሱበት ያንኛው ሳዓ ይባላል። ሁለተኛው ደግሞ የውመል ቂያማ ወይም የውመ ዲን የውመል ጀዛ ነው፣ የክፍያ ቀን ይባላል። እና ዞሮ ዞሮ ሁሉም እንግዲህ ያው የአንድ የውመል ቂያማ ፓርት ናቸው። ከነፍኻ በኋላ አኺራ ተጀምሯል። የዱንያ ዓለም አልቋል፣ ተጠናቋል። የውመል አኺር የሚባለው ጀምረዋል ማለት ነው። እንግዲህ ያላቸው ይሄ ነው። በመነሻውና መድረሻውን ስናስተያየው በዚህ አይነት መልኩ ልናገናኘው እንችላለን፣ ሁለቱን ይሄን ሱራ ማለት ነው። ሱራው ብዙ ነገሮችና ብዙ ፋኢዳዎችን ወይም ጥቅሞችን ይዞልናል። ስለ የውመል ቂያማም፣ ስለኛ ሁኔታም፣ ስላለን ሁኔታ፣ ስለሚደርስብንም ወደፊት ስለሚጠብቀንም ነገር፣ ዱንያም ላይ ስንኖር ማድረግ ያለብንን ጥንቃቄ፣ ከጎናችን ያሉት መላኢከቶች ምንም ስለማይተው ዝም ብለን ዝርክርክ የሆነ ነገር መቆጠብ እንዳለብን የመሳሰሉትን እንማራለን ከዚህ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በተለያየ መልኩ እየመከረን ነው። አሁንም እነዚህ ሱራዎች በጣም ብዙ የሚያስተላልፉት መልእክቶች አለ። በልቦናችን ካሳደረልን ጥንቃቄ እንድናደርግና አላህን እንድናፍር፣ መላኢከቶችን እንድናፍር፣ እንደዚሁም ደግሞ ራሳችን እንድናድን፣ የውመል ቂያማ ላይም ከመሳቀቅ እና ቅጣት ውስጥም ከመውደቅ ራሳችን እንድንጠብቅ ከዚህ በላይ ማስጠንቀቂያ እንግዲህ አይነገረንም። በበቂ ሁኔታ ተነግሮናል። ስለዚህ ሁላችንም ለዛች ቀን መዘጋጀት ነው ትልቁ ነገር። ዱንያን ወደድንም ጠላንም ጥለናት እንደምንሄድና ጊዜያዊ መሸጋገሪያ እንጂ መኖሪያ ቦታ እንዳልሆነች ሁላችንም አውቀናታል። ግን ልቦናችን ውስጥ አላደረም። አላህ ስብሓነሁ ወተዓላ ልቦናቸው ውስጥ ከሚያድርላቸው ያድርገን። እንግዲህ አላህ ያሳውቀን፣ አላህ ይክፈትልን። አላህ ለዚህ የምንዘጋጅና ለአኺራችን የሚዘጋጁት አላህ ያድርገን።
አሚን።
هذا وصلى الله وسلم. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. جزاك الله خير أستاذ.
جزاكم الله خير أستاذ، زادكم الله علما إن شاء الله.
آمين. እናንተም። السلام عليكم.
وعليكم السلام ورحمة الله وبركاته. السلام.
በቃ እዚህ መግሪብ ሰዓት ስለደረሰ እንዘጋዋለን ማለት ነው ኢንሻአላህ።